አውሪ አውሪ።
እሺ ውዴ፣ መጀመሪያ ልጅቱ ተደፍሬያለሁ የምትለው ነገር እኔ ያኔ እውነቱ አይመስለኝም። ምክንያቱም የሆነ ልትደፈር ትችላለች፣ ግን እሷ ፈልጋ እስከሄደ ድረስ ተደፈርኩ ማለት የለባትም። እና ደግሞ የኔ ውድ መደፈርን እናውቀዋለን። መደፈር ማለት ነው ለምሳሌ አሁን እኔ የዛሬ 3 ዓመት በፊት በባህር ስመጣ ወላሂ ላዚም ተደፍሬያለሁ። ግን ያንን ነገር እኔ ለፈጣሪ ነው እንጂ የምሰጠው ለሰው ፍትህ አልጠብቅም። እኔ እና እሷም እንለያያለን። እኔ በባህር ስመጣ ለቤተሰቦች ስል ነው ስመጣ የተደፈርኩትኝ። እሷ ደግሞ ለምሳሌ አሁን ፈልጋ ነው የሄደችው እና አሁን ብዙ ሰው የት አባቷ ምናምን ይባላል እና እሷ ልትረሳው አትችልም። አሁን ለምሳሌ ደፍሯትም ከሆነ እሷ ልትረሳው አትችልም እና አሁን የሴቶች ምናምን ተደፈሩ ምናምን ሲባል እንደ ቀልድ ይታያል። ለምንድን ነው እንደ ቀልድ የሚታየው? አሁን ባለፈውም እነ ጆከር ትላንትና እነ ጆከርም ገብተው የተሰደቡ ነበር ሴቶች ምናምን ሲሉ እና እኔ የምነግራችሁ ነገር ሴቶች ማለት ነው እኛ ክብር ይገባናል። በቃ 3 ዓመትም 4 ዓመትም ኖርን እዛ ሀገር አንጀናጀን። በቃ ተውት። የወላሂ እውነቴን ነው። ባይገባስ ቢቀር በአሁኑ ሰዓት ወንዶቹ ቆሻሾች ናቸው። ወረበል እኔ ብዙ ነገር ስላየሁ ነው። እኔ ጓደኛ ብዙ ነገር ሆናለች እና እኔ አሁን በጣም የምፈራው እኔ አባቴን እንኳ አላምንም እንኳ ሌላ ሰው ማለት ነው። እና በአሁኑ ሰዓት አባቴንም አላምንም ወንድም አላምንም። ጭራሽ ወንድ ድምፅ ለራሱ ስሰማ ወላሂ ያንዘፈዝፈኛል፣ አልወድም። እና እባካችሁ ሴቶች ራሳችሁን ጠብቁ። መደፈር በጣም ከባድ ነገር ነው። እኔ ከአእምሮ አይጠፋም። ወላሂ ነው የምልሽ። ያን ነገር ስነግርሽ ወላሂ የሆነ እየከበደኝ ነው የምነግርሽ።
ሴቶች እያላችሁ ሀሳብ ስጡ እየገባችሁ ችግር የለውም።
እሺ ሀሳቦች የሚሰጥ የለም። አለን አለን።
መናገር ትችላለህ።
ሴቶችም ተጎድተናል እያሉ ነው። እንግዲህ ሀሳብ ስጡበት።
አዎ ወንዶችም እርስ በርሳቸው ተመካከሩ። እኛ አሁን ወንዶች ሁሉ ሰው አላምንም እያለ ነው የወንዶች ጉዳይ። እኔ እንኳ ድሮ አላምናቸውም እና ስለዚህ በዚህ ተመካከሩ። እንዴት አድርገን ነው ስማችን የጠፋ ስማችን መመለስ አለብን ብላችሁ ሀቦ መያዝ አለባችሁ። እናንተ ስማችሁ ጠፍቷል ወንዶች በአሁኑ ሰዓት እንዴ።
ሰላም ቤተሰብ አላችሁ? በድጋሚ መጣ።
እሺ
አለን አለን።
እኔ ትንሽ ይሄ ሀሳብ እሰጣለሁ።
እሺ
ሀሳቤ ምንድን ነው? አንድና አንድ ከሀገራችን ስንወጣ ሰርተን ለመለወጥ ራሳችንን ለመቀየር እስከሆነ ድረስ አይደለ እንዴ? ይሁንና ግን በተለያዩ social media ዎች አዎ መተዋወቅ አለ፣ መጀናጀን። እውነት ለመናገር እኔ አሁን social media ብዙ እህቶች ወንድሞች ሰጥቶኛል። እንደዚሁም መጀናጀን፣ መጫወት፣ ቀልዶች ብዙም አሉ። ነገር ግን ወደ መረረው ወደ ገደለው ሲገባ ሴቶችም ቶሎ ብለን ራሳችንን ወደ ስሜት ውስጥ ያለማስገባት፣ ወንዶችም ደግሞ ሁሉም አይደሉም። ወላሂ በጣም ብዙ ጨዋ ወንዶች አሉ። እኔ ብዙ ወንዶች ጋር ነው የማወራው። አንደኛው ልክ እንደ ወንድም መካሬ በቃ ስጠፋ የሚያሳስበው በጣም ጨዋ ወንዶችም አሉ። አንዳንድ ልክስክሶችም አሉ። በአጭሩ ግን የወጣነው ለስራ እስከሆነ ድረስ ከቻል መጀናጀኑ ቢቀር መጀናጀኑን እንተው ብንል የማይተው ነገር ነው። ምክንያቱም እዚህ ሀገር ስንኖር አንድና አንድ ሁሉ ነገራችን ስልካችን ነው። በቃ ብዙ ነገር ይናፍቀናል፣ ሀገር ይናፍቀናል፣ ቤተሰብ፣ ዘመድ፣ ሰው ይርበናል፣ ሰው ራሱ ይርበናል እንደ እንጀራና አንጀናጀን ቢባል እሱ የማይቀር ነገር ነው። ይሄ እንደ ራሴ እንደ ፈንዲሻ ሀሳብ ነው። እኔ እጀናጀናለሁ፣ እጫወታለሁ። ነገር ግን ይሄ ራቁት ምናምን ስጀምር ባለጌ ባለጌ የሚያጫውተው ወንድ ካጋጠመሽ በ block አሰናብቺው እናቴ። ወላሂ ለምን በአንዳንድ ባለጌ ወንዶችም ብዙ ጨዋ ወንዶች አሁን እውነት ለመናገር ብዙ ሴቶች ባላቸውን ኩራዝ አጥፍቶ ምናምን ነገር የሚባል ነገር ድሮ በእናት በአያቶቻችን የቀረ ነው። አሁን ላይ የሰለጠነ ዘመን ላይ ነን። ማብራት ምናምን አካሌ ነው ባሌ ነው አልፈራውም። አሁን ላይ ግን እያየና እየሰማን እንዳለ ሁኔታዎች ወላሂ እውነት ለመናገር አንድ ሚስት ባሏን አምና ልብሷን ራቁቷን የማትቀርብበት ሁኔታ ላይ ነን። በቃ አልተማመንም። ስለዚህ እኔ ይህች ናት አጠር ያለች ናት ሀሳቤ ነው የምለው። ወደ መጥፎ ነገር ወንዱም ወደ መጥፎ ነገር ሲመጣ ወንድ ልጅ ፊት ነው የሚያየው። ሴት ኮስተር ካለች በቃ ወንድ እንደ ወንድ ፈሪ የለም። ለሴት ልጅ ያለው ልቦና ወንድ ልጅ ፈሪ ነው። በቃ የምታጃጂውም አንቺ ነሽ። ፊት የምንሰጣቸው እኛ ነን። ወዳልሆነ መስመር ውስጥ የምናስገባቸው እኛ ነን። ወዳልሆነ መስመር ውስጥ እንዲገቡ የምናደርጋቸው እኛ ነን። እኛና እኛ ብቻ ነን። እኛ ሴቶች ወንድ ልጅ ከወደደና ካፈቀረ ጅል ነው፣ ጅል ነው የሚሆነው። ስለዚህ ይሄን ነው የሚለው። በተቻለን ራሳችንን እንጠብቅ። ፈታ በሉ፣ ተጫዋቱ። ይሄን ያክል ራስን እስከ ማራከስ ደረጃ ከኢትዮጵያዊ ማንነት የሚያወጣ ነገር ላይ ተግባር አንገኝ። ያለፈው ሆኗል። ለእንግዲሁ መጠንቀቅ ነው፣ ራሳችንን መጠበቅ ነው እላለሁ። አመሰግናለሁ።
ቆንጆ ሀሳብ ነው። የመጀመሪያው ነገር ያው ሁላችንም ራሳችንን ማየት ነው። አንዳንዴ ግን ምን አይነት ነገሮች አሉ፣ ሁሉም የህይወት ልምድ ኖሮት አይደለም ከሀገር የሚወጣው። በእድሜም እድሜ ራሱ የሚያስተምረን ብዙ ጉዳዮች አሉ አይደለ? አንድ አመት በጨመርን ቁጥር የምናውቃቸው የሚገቡን ወይም ማድረግ እንዳልነበረብን የምናምናቸው ነገር ግን ከዛ በፊት ያደረግናቸው በርካታ ነገሮች ይኖራሉ። ስለዚህ እድሜ ራሱ የሚያስተምረን ነገር አለ። እንደገና የህይወት challenge የሚያስተምረን ነገር አለ። አንዳንዴ ወደ ውጭ ሲወጣ ራሱ በትክክለኛ እድሜ ብዙ ጊዜ እኔ አሁን ካጋጠሙን case ኦችም የ17 ዓመት፣ የ21 ዓመት ነኝ፣ የ22 ዓመት ነኝ ብለው ከሀገር ይወጣል። በ17 ዓመት ምን አይነት የአስተሳሰብ ልህቀት ላይ ነው ሰው የሚገኘው? ምን አይነት በማህበራዊ ጉዳዮች ላይ ልምድ ይኖራል? እንዴት ነበር አስተዳደጓ? ቀጥታ ከክፍለ ሀገር እንደመጣች ቦሌ ደርሳ ከዛ በኋላ ደግሞ በትክክለኛው መንገድ የምትመጣዋ በዛ መንገድ፣ ካለበለዚያም ደግሞ በባህር ተሻግራ ብዙ መከራዎችን አይታ ያለ እድሜዋ ብዙ ነገሮችን አይታ የሆነ ቦታ ላይ ትደርሳለች። ከዛ ሁሉ እውነት ይመስላል። ይሄ fire age የሚባለው እድሜ በራሱ የራሱ የሆነ ፈተና አለው። ሰዎች ለስህተት የሚዳረጉበት፣ ሰዎች ለብዙ እንቅፋት የሚዳረጉበት፣ ሰዎች ከመስመር የሚወጡበት ሁኔታ ከእድሜያቸውም አንጻር ይፈጠራል። ስለዚህ እዛ እድሜ ላይ ምን ተደረገ፣ ምን ሰራሁ ብለሽ የምታብሰለሲው ወይ ሁኔታው happen አድርጎ ከተጎዳሽ ከተጎዳ የሆነ ነገር ከተፈጠረ በኋላ ነው ብዙዎቻችን ጋር ያ ስሜት የሚመጣው፣ ያ መረዳት የሚመጣው። ስለዚህ አንዳንድ ጊዜ ሁሉም እኩል መረዳት ይኖረዋል ብሎ ማሰብ አይቻልም። በቃ አይተውት እኮ በፍቅር ሞትኩኝ ብለው አንኳኩተው የሚሄዱ ሰዎች አሉ። ግን አንኳኩተው ስለሄዱ ከለላ አያስፈልጋቸውም ብዬ ደግሞ አላስብም። ምን አይነት experience ነበራቸው? ምን አይነት ልምድ ነበራቸው? ምን አይነት የአስተሳሰብ ደረጃ ላይ ነበሩ? ስለ እንደዚህ አይነት ነገር መረዳታቸው ምን ያህል የሚለውን ማሰብ ያስፈልጋል። ወንዶችም ደግሞ በእንዲሁ አይነት መንገድ በቃ መታልኛለች፣ ዛሬ ማለፍ የለብኝም፣ ዛሬውኑ የሆነ ነገር አድርጌ ነው የማሰናብታት ብለው ያስባሉ። እዛም ጋር እነሱም ጋር ያለው በተለይ ወንድ ልጅ emotion ኑ high ነው። ሴት ልጅ በጆሮዋ ለሚገባ ነገር በጣም ትኩረት ትሰጣለች። ወደድኩሽ፣ አበድኩልሽ፣ እኔ ያላንቺ አልኖርም፣ በቃ ከአንቺ ጋር ብዙ ዓለም ነው የሚኖረን ምናምን ምናምን ሲላት ሲሰብካት ቶሎ የመሸነፍ ነገር አለ ከ experience ም አንጻር። ስለዚህ እንደዚህ አይነት ነገሮች ላይ አንደኛው በደንብ ሰዎች የሚሰሟችሁ የተሻለ ቤቱ የሚንቀሳቀስበት ቦታ ላይ መማማሩ ቢኖር፣ የአንዱ መበደል ወይም የአንዱ ውድቀት ለሌላው ዝም ብሎ ማላገጫ መሳቂያ ከሚሆን ይልቅ ማስተማሪያ እንዲሆን አድርጎ ማቅረብ ቢቻል። ለምሳሌ ሁሉም ያልፋል። እዛ ጋር ቅድም ስታወራ ነበር። በባህር ስመጣ የመደፈር አደጋ አጋጠመኝ አለች። ያ ይሄ ብዙ ሴቶች ብዙ እንግልትና ሌላ ከባድ ከባድ ነገሮች ደግሞ የብዙ ወንዶች እውነተኛ ታሪክ ነው። ስለዚህ የሰው ልጅ የተሻለ ህይወትን ይፈልጋል፣ ግን እንዴት ይምጣ የሚለው ላይ ለመምጣት ያኮበኮቡትን ማስተማሪያ ይሆናል። ስለዚህ በደንብ መማማሪያ ብናደርገው በጣም ጥሩ ይሆናል ብዬ አስባለሁኝ። የሚነሱት ሀሳቦች ግን ሁልጊዜም የሰው ልጅ እኔ በጣም ብዙ experience አለኝ። በጣም ብዙ ሰዎችን መክሬያለሁ፣ ወደ ህይወት መልሻለሁ ብዬ አስባለሁ። እኔም ግን የሆነ ስህተት በየቀኑ ያጋጥመኛል። አይገርማችሁም? በእኔ ህይወት። ስለዚህ እንደዚህ አይነት ነገሮችን እየተራረሙ shape እየተደራረጉ መሄዱ መልካም ነው።
እስክንድርዬ ምን አለ መሰለህ፣ ልጅቷን ከመጀመሪያ ጀምሮ የተከታተልካት ከሆነ መጀመሪያ ምን እንዳለች ያውቃል። እኔ ሲወስደኝ አለች።
ሸበካው ነው የኔ ወይስ የሱ ነው? ልናገርና ለውጣ። ሰላም እንዴት ናችሁ? አይሰማም?
ይሰማል።
ትሰሚያለሽ፣ ተናገሪ ማርዋ።
እሺ፣ እኔ የምፈርደው በእሷ ነው። ምክንያቱም በሱ ወንድ ነው። 8 ቀን ጀንጅኗት የቶሎ ቤቴ እስከሚላት ድረስ እሷ ቢያንስ 8 ቀን ድረስ የተጀናጀነችውን ወንድ ደፍሮኛል ማለት አትችልም። ምክንያቱም አምናበት አስባበት እርግጠኛ መርፌ እንዳልያዘች ታውቃለች፣ እንደምታረግዝ ታውቃለች። ራሷን መጠበቅ ያለባት ወንዱ ነው ወይስ እሷ ናት መጠበቅ ያለባት? እሷ ናት አይደለ? ራሷን መከላከል ያለባት። አሁን ሚዲያ ላይ ወጥታ እንደዚህ አድርጎኝ እንደዚህ አድርጎኝ ተማለት በውስጥ ዘመድ ታለው በዘመድ መጠየቅ ገብቷችኋል? ዘመድ ታለው በዘመድ መጠየቅ፣ አርግዣለሁኝ ይቀበል። ትናንትናም አይቻታለሁኝ። አይ እኔ ይቅርታውን ይቀበል አርጊያታለሁኝ ብሎ ይመንልኝ እስከ ማለት ድረስ ለምን ሚዲያ ላይ ወጣች? Famous ለመሆን፣ ወላሂ famous ለመሆን ነው እንጂ የሚሆነው እርግጠኛ ተበድላ ተበድላ ሊሆን ይችላል። በውስጥ መጠየቅ ያለውን ነገር ከሚስቱ ልታቆራርጠው አይ አግብቷልና ደብቆኝ ነው ቤት ነይ ቶሎ ያለኝ ብላ ወላሂ ለአዚም ልታዋርደው ነው የወጣችው እንጂ ለሌላ ነገር አይደለም። ማንኛውም ጨርሻለሁ።
እንደዛ ብሎ 100% መረዳት የሚቻል አይመስለኝም። እኔም ከመጀመሪያ ጀምሮ ያለውን ነገር ስከታተል ነበር። እሷ ጋር ያለው ችግር እንዳለ ሆኖ እሷ ጋር ፍቅር አለ። ፍቅር ስላለባት ቤቱን ትዳሩን ለማደፍረስ የሆኑ ነገሮች የሆኑ interest ኦች በውስጥ ይኖራታል። ሌላ ነገር ይዛ መታለች የሚለውን ሀሳብ እንደ ሀሳብ መውሰድ ይቻላል። እሷ ላይም ከምናያቸው አንዳንድ ነገሮች የሆኑ ነገሮችን መረዳት ይቻላል። አሁን ጥያቄው እሱ አይደለም። እሱ የእኔ ድብቅ ገመናን ቪዲዮዎች ይዟል። እነኛ ቪዲዮዎች ደግሞ መጥፋት አለባቸው ነው። የማንም ሴት በድብቅም በውድም በምንም ለምሳሌ ብዙ የላኩ ሰዎች እኔ አሁን አንድ ፕሮግራም ላይ የዛሬ 2 ዓመት ገደማ የሰራሁት አለ። እዚህ ኢትዮጵያ ውስጥ ኮተቤ አካባቢ ብረታ ብረት የሚባል ሰፈር በቀጥታ ሴክስ ያረጋታል። የፍቅር ጓደኛዋ ነው። ሴክስ ካረጋት በኋላ በቀጥታ ቪዲዮ በድብቅ ይቀርጻት ነበረ። በኋላ የእሷ ቤተሰቦች ሀብታም ስለሆኑ ይህን ያህል ብር ካላመጣሽ ቪዲዮሽን አወጣዋለሁ አላት። ምናልባት ብዙዎቻችሁ አይታችሁት ሊሆን ይችላል። Case ኡን የሰራነው በእኛ ፕሮግራም ላይ ነበረ። ከዛ በኋላ ልጅቷ ራሷን አጠፋች። ያ ነገር ሲወጣ of course ከ2 ወር ከ3 ወር በኋላ የወጣው ነገር ሁሉ ተረስቶ ሁሉም እንዳልነበር ሆኗል። ሟቿም በቃ ሞተች፣ ተረሳች በብዙዎች ዘንድ። ግን አንዳንድ ጊዜ ገመና የሚባለው ነገር የራስ ብቻ አይደለም። ቤተሰብ የሚባል ነገር አለ። እንደ ሀገርም ታስቢያለሽ፣ እንደ ቤተሰብ ታስቢያለሽ፣ እንደ አካባቢሽ ወሎዬ ከሆንሽ እንዴ የወሎ ልጅ እንደዚህ አድርጋ፣ ጎንደሬ ከሆንሽ ጎንደር፣ ወለጋም ከሆንሽ ልክ እንደዛ የሚነሳበት
ወንድሜ አንዴ ላውራና ልወጣ ነው፣ ይቅርታ።
እሺ፣ ሁሉም ያልፋል። እሺ።
እሺ ወንድሜ፣ እኔ ማስተላለፍ የምፈልገው ለሴቶች ነው። ሴቶች እየወላሂ ብታገቡም ባታገቡም ችግር የለም፣ መኖር ይቻላል። የእውነቴን ነው። እኔ አሁን ምንም የማግባትም አላማ የለኝም፣ አላገባም። ምክንያቱም ጭራሽ ወንድ አላምንም። የእውነት እኔ አባቴንም አላምንም እንኳን ሌላ ሰው ቀርቶ ማለት ነው። እና እኔ ወንዶችን ሳያቸው ሁላ ያቅለሸልሸኛል። እና እባካችሁ ሴቶች እባካችሁ ራሳችሁን ጠብቁ። ራቁታችሁን እያነሳችሁ የምትልኩ አያገባኝም፣ ግን በባህሪ እየመጣችሁ ለቤተሰቦቻችሁ ስትሉ መስዋዕት የምትከፍሉ፣ አግብታችሁ አምናችሁ አግብታችሁ እዛ ሀገር 15 ምናምን አመት ኑራችሁ አግብታችሁ ትዳሬን ብላችሁ ብዙ መስዋዕትነት የምትከፍሉ ሴቶች እባካችሁ እባካችሁ ራሳችሁን ጠብቁ። በአሁኑ ሰዓት ወንድ አይታመንም። የእውነት ወንዶች እኔ በጣም ነው የሚያስጠሉኝ። ለምን ጭራሽ ለሴት ልጅ ክብር የላቸውም። ሴት ልጅ እኮ እናት ናት፣ ሴት ልጅ እህት ናት። እና እባካችሁ ራሳችሁን ጠብቁ። ባታገቡም ችግር የለም፣ ቆማችሁ ቁሩ። ወላሂ አታግቡ እንዴ፣ ግዴታ እኮ አይደለም አይደለም። እና እባካችሁ ራሳችሁን ጠብቁ። እኔ ወላሂ ወንድ ልጅ በጣም ጨካኝ ነው የሚመስለኝ እና ወንድ ልጅ በጣም የሆነ ጭራሽ አስተሳሰባችሁ ተበላሽቷል፣ ጊዜው ተበላሽቷል። እባካችሁ ራሳችሁን ጠብቁ ነው ማለት የምፈልገው። እና በቃ እኔ ሴቶችን በጣም ነው የምወዳቸው። Bye።
ሁሉም ያልፋል። እኔ በውስጥ አወራሻለሁኝ። ሀሳብሽ ልክ ነው ብዬ አላምንም። አላገባም፣ ወንድ አልወድም፣ ህይወት አይኖረኝም የሚለውን ሀሳብ ለምን እንዳሰብሽው እረዳለሁኝ። ከደረሰብሽ
እሺ ወንድሜ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ሴትና ወንድ አሁን ለምሳሌ ፈጣሪ ሲፈጥረን ወንድም አይን አለው አይደለ? ሴትም አይን አላት። ወንድም እግር አለው፣ ሴትም እግር አላት። ስለዚህ ማን ነው ወንድን የበላይ እያደረገው? ማን ነው ወንድን በቃ ብዙ ነገር የሚበድለው፣ ገዳይ የሚያደርገው? ሴትንም እንደምንድን ነው እንደዚህ የምንጨካከነው? አሁን ብዙ ጊዜ ሲሰማ እኮ ወንድ እንደዚህ አረገ ምናምን ነው የሚባለው። እና እኛ ወላሂ የእውነት ነው የምልህ፣ እኔ የምር ተናገሪ ካላችሁ እኔ አባቴንም አልወድም እንኳን ሌላ ሰው ማለት ነው። እና ወንዶቹ በጣም በአሁኑ ሰዓት በጣም ባለጌ ሆነዋል። የእውነት ነው የምናገረው። በአሁኑ ሰዓት ለሴት አያዝኑም፣ ጨካኝ ሆነዋል። እና ማለት የምፈልገው ሴቶች አታግቡ። ወላሂ እውነቴን ነው። እኔ አላገባምም እንዳታገቡም ራሳቸውን ጠብቁ። በአሁኑ ሰዓት ጊዜው ተበላሽቷል። ህይወታችሁ ነው የምታበላሹት።
ሁሉም ያልፋል። ቆይ ጥያቄ ልጠይቅሽ።
ስለ ሴቶችም ቅልቅል
እስኪ አንዴ ቆይ።
ሴቶቹ ናቸው ከወንዶቹ ሴቶቹ ናቸው ባለጌዎቹ።
እሷም በትልቁ መጠየቅ የነበረባትና ያለባትም አሁንም የሚመስለኝ እንዲህ አይነት የእኔ እርቃን ገላ ያለ ፍቃዴ በእሱ እጅ ይገኛል፣ እሱን ደግሞ አወጣለሁ እያለኝ ነው። ስለዚህ ይሄንን ማጥፋት አለበት ነው የመጀመሪያው ጥያቄ መሆን ያለበት። ሌሎቹ ሁሉ ከዛ መለስ ያሉ ጉዳዮች ናቸው። አሁን እሷ በህጋዊ መንገድ ይታይ ሲባል ወደኋላ ሸሸት ስትል፣ አይ ተስማሙ ሲባል በቃ እንደዚህ ካለኝ ይበቃል ስትል ነገሮች እየተምታቱ ነው። ስለዚህ እሱን clear ማድረግ ያስፈልጋል። እንዳልሽው clear ማድረግ ካስፈለገ ደግሞ የመጀመሪያው ጥያቄ ምንድን ነው? በህገ ወጥ መንገድ የእሷን እርቃን ቪዲዮ ይዟል። እሷ ባለችው መሰረት መረጃውን ልኮልኛል፣ እንደያዘው አውቃለሁ፣ በዋትሳፕ ልኮልኛል ያለችውን ወስደን ከዛ በኋላ እሱም ደግሞ አይ እንደዚህ አድርጌ ነበረ፣ ነገር ግን አሁን እሱን አጠፋለሁ ይቅርታ ብሎ እዛ ጋ ይዝጋ። የልጅ ጉዳይ ከዛ ቀጥሎ የሚመጣ ነው። ሌሎች ነገሮች እሷ ጋር ያለ ፍቅር የሁለት ሰው ፍላጎት interest የሚታይበት ነው። ነገሩን ለ public ኡ እንዳይመች ያደረገው ነገር ሁለቱ መሀል በነበረ ግንኙነት ውስጥ የእሷን እርቃን ገላ እሱ ጋር መያዙ ነው። ያንን ነገር የመጀመሪያውን ነገር በይፋ መጥቶ የተመቸው ቤት ላይ ማስወገድ አለበት። እኔ ይሄ ሀሳብ ነው። ከዛ ውጭ ግን አሁንም ደግሜ እላችኋለሁ አይደል፣ 1001 ጊዜ እናውራበት። ይህንን ነገር መላክ የለባችሁም ወይም ደግሞ መሄድ የለባችሁም ወይም ደግሞ እንደዚህ አይነት ነገር እንዳትጋለጡ ብለሽ ትመክሪያለሽ። ነገም ሌላ ስህተት somebody ይዞ ይመጣል። ይቀጥላል ይሄ ነገር። የዛሬ ዓመት ነበር፣ የዛሬ 2 ዓመት ነበር፣ የዛሬ 7 ዓመት ነበር። እንደውም እየባሰ እየባሰ ቁጥሩም እየበዛ ነው የመጣው። ያንን ነገር ማስተዋል እንግዲህ ለእንስቶቻችንም ይስጥ፣ ወንዶችም ልቦና ይስጣቸው። ከዛ ውጭ ሌላ ነገር ልንል አንችልም። እኛ በቻልነው መጠን ማስተማር፣ መማማር፣ ነገሮቹን awareness መፍጠር፣ ሰዎች የተሻለ experience እንዲኖራቸው፣ እንዲህ አይነት ነገር ላይ በፍጹም እንዲጠነቀቁ የራሳችንን ነገር እንወጣ። ከዛ የዘለለው ግን እየመጣ ነው ያለው፣ ድግግሞሽ አለ። አሁን ግን ጥያቄው እሷ ጋር ግልጽ ነው መሆንም ያለበት፣ እሷን መጠየቅ ያለባት secret ያስክብኝን እርቃን ገላ ለ public አወጣለሁ የምትለኝን ነገር አቁመህ አጥፋልኝ።
ይህንን በህዝብ ፊት ቃል ግባልኝ ብላ ትጨርስ። እኔ እንደዛ ነው የሚታየኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልጁ ምን አጠፋ ንገሩኝ እስኪ። ልጁ ምንም እኮ አላጠፋም። ምክንያቱም እሷን ወዳ የሄደችው ፈልጋ ነው የሄደችው ለመታየት አየችው። ለምን ትሄዳለች ሲጀመር ማለት ነው። እሱ ምንም ጥፋት የለበትም። ፎቶውን ፈለገበት፣ ቪዲዮውን ፈለገበት ቦታ ይልቀቅላት ማለት ነው። ሲጀመር እኔ ለእንዲህ አይነት ሴት አላዝንም። ሴት ክብሯን የምጠብቀው
አንቺ እንደዛ አይደለም። የፎቶ እንቃወማለን። ምን አባት ነው ፎቶ የሚለቀው?
ሆና ትመጣለች። እኔም በራሴ
እንደዛ ማለት የለብሽም አንቺ።
ላውድ
መልቀቅ መብት የለውም።
አንደኛ እዚህ ጋር
ፎቶውን ይለቃል። ወዳ እኮ ነው የሄደችው።
ሰላም አለይኩም።
ትሄድ ይሄንን አስባ ትሄድም።
እህቴ በፍጹም አንቺም ሴት ልጅ ነሽና ይህንን ሀሳብ ተዩ። ወዳም ፈቅዳም ሳይሆን ይሄ ነገር ሊለቀቅ ይችላል።
ላ እሷ መጥቶ ማለት ነው።
በስውር ለምንድን ነው የሚቀርጸው እንዴ? ይሄ ነውር ነው። በስውር ለምንድን ነው የሚቀርጸው? ቀርጾ ሲፋ ለምንድን ነው የሚወጣው?
ሰው ልጅ ተገዶ አይሄድም።
ሴቶች
ላ ሰው ተገዶ አይሄድም። ሁላችንም ፈልገን ነው የምንከደው፣ ግን መቀረጽ የለበትም። ነውር ነው።
ነውር ነው።
ለምንድን ነው የሚቀርጸው? ለምንድን ነው private የሆነ ነገር ለምን ይቀርጻል? አስፈላጊ አይደለም።
እኔ አንዴ ጊዜ እድሉን ከሰጣችሁኝ ተናግሬ መውጣት ፈልጋለሁ። ስራ ላይ ስለሆንኩ ይቅርታ። አመሰግናለሁ እድሉን ስለሰጣችሁኝ። አንደኛ ነገር በተለይ በተለይ በስደት ላይ እንደኔ በስደት ላይ ያላቸው እህቶቼ ነው መልእክቴ ማለት ነው። ብትችሉ ብትችሉ እናንተ ወንዶችን አምናችሁ በቃ ያው በስደት ያለው ሰው መቼም ያውቃል። ብሶት አለበት፣ ብዙ ነገር አለበት። የስራው ብዛቱ፣ የጩኸቱ፣ የምኑ የምኑ ብሶተኛ ያደርጋል። ነገር ግን ሆኖ አፈቅርሻለሁ ወድሻለሁ ላለ ወንድ ባትታለሉ ደስ ይለኛል። ቢያፈቅራችሁም ይህንን ላኪ ይህንን አድርጊ ብሏችሁ ባትሰሙ፣ ብታፈቅሩትም ብወዳችሁም ባዶ ራቁታችሁን አለመላክ ብትቆጠቡ ደስ ይለኛል። አሁን ያመጡት ፋሽን ወንዶች እኛን አፍቅሮን ወዶን ሳይሆን እኛን መጠቀሚያ፣ ያንን ቪዲዮ ከያዝ ይሄን ያህል ብር ካላሽ ይህንን ቪዲዮ አሳይብሻለሁ እያሉ ማስፈራራ ነው። ይህ ማለት ነው። ሁሉንም ወንዶች ማለት አይደለም። ይሄ እንደ ማስፈራራ ወይም እኛን እንደ መታሰሪያ አድርጎ የሚይዙብን ነው። ሆኖም ግን ደግሞ አሁን እህቴ ወቅዳ ፈቅዳ ሄደች።
ወርደሻል።
ባለተራ።
ልቀጥል ወለየዋ፣ እኔ ልቀጥልና ልውረድ።
ቆፍጣና አለ ይቀርምሃል፣ ግን ተፈቀደ ልቀጥል።
እሱ
ችግር የለውም። ቀጥል ቀጥል።
ይኸውልሽ እኔ አሁን ብዙ ሰው ይኸውልሽ ብዙ ሰው እየመጡ ብዙ አይነት አስተያየት ነው የሚሰጡት።
ቀጥል። እሺ።
ሴት ልጅ ናት፣ ፍቅር ነው ምናምን ምናምን። ትክክለኛ እሷ ለመገናኘት ሌላ ነገር ለመስራት ካልፈለገች በቪዲዮ አይቶ ፎቶ ልካለት ተያይቶ ኒካ ካሰረ በኋላ ሄዳ መታየት ትችላለች። ለልጁ ኃላፊነት ቤተሰቦቹ ኃላፊነትን ወስደው ምናምን። እኔ አሁን ብዙ ሰዎች ስነ ልቦና ምናምን ፍቅር ምናምን ወዘተረፈ ኮተት ምናምን ትላላችሁ የሚባል ነገር የለም። በእስልምና የለም ሲጀመር ፍቅር ምናምን የሚባል ነገር አንድ። ሁለተኛ የሄደችው ወገቡን ታሞ ልታሸው አይደለም፣ የመጣውን ነገር ለማስተናገድ ነው የሄደችው። ፊት እየሰጣችሁ ሌሎቹ ነገ ጧት እኛም እንደዚህ ብንሆን እኮ ችግር የለውም የሆነ በቃ ወይ ብር ይሰባሰብልናል ወይ የሆነ ነገር ሄደ እንደዚህ እንላለን ብለው እንዲሉ እድል እያመቻቻችሁ እኮ ነው። ሀራም እንዲስፋፋ እያመቻቻችሁ እኮ ነው። ባናትሽ ተተከይ በሏት፣ ባናቷ ትተከል፣ አይመለከተንም። አቃ አስባበት ምናምን ካረገዘች ራሱ እንዴ ወንድ ነው የተጀናጀነችው ወንድ ነው ብላ ነው አይደለም። እዛ ስትሄድ እሱ ጋር እንደምትተኛ አታውቅም። መቼም ሺባ የሌለው ከሆነ ልታገበውም አትሄድም። እንዳለው እያወቀች ፈቅዳ ወዳ ሄዳ እኔ እንደምገምተው ከተገናኙ በኋላ የሆነ ነገሯ አልተመቸውም ልጁ፣ በቃ ላሽ በይ አልፈልግሽም ሲላት ፍቅር ይዞ ነው እንደዚህ እያንዘረዘራት ያለው እንጂ ቪዲዮ ምናምን ካለ ከለቀቀ ልጁን አንፋተውም። በነገራችን ላይ ግን ልጅዮ ምንም ነገር የለኝም ብሏል። ይህንን ዝም ብለው መታይ ምናምንም የምትለው ነገር ወይ ልብሴን አላወልቅም እያለ ምናምን እየተግደረደረ የሆነ ዝም ብላ እያሻፈደችው ምናምን አባውልቂ ምናምን ብሎ የሆነ በጥፊ ነካ ያረጋት ምናምን ነገር ነው የሚመስለኝ። እንደው በግምት ግምታዊ ነው እኔ። ምክንያቱም እዚህ አረብ ሀገር ያለ
አማደርስም ሲጀመር አላለም ፈዳ ወታ ነው እንዴ?
ተው ቆፍጣና ውረፍ፣ አንተ ቆፍጣና ውረፍ። ነገረኛ ይጨርስ፣ ጨርስ፣ ጨርስ። አንተ
ጨርስ፣ ችግር የለውም። አንድ ነን እኛ፣ ሀሳባችን አንድ ስለሆነ።
ተረጋጋ።
እሺ ጨርስ።
ከቀመሳት ደግሞ ከተቃመሱ ቢያንስ ከ20 ቀን ምናምን በላይ ሆኗቸዋል። አሁን እንደው አረብ ሀገር ሳዑዲ አረቢያ አሁን ተደፈርኩ ቢባል እንደው እውነት እንደው መሳቂያ ለመሆን ነው እንጂ የሚያምናት ሰው አለ? እኔ አንድ የተጠራጠርኩት ምንድን ነው፣ 20 ቀን ምናምን ተቀምጠው የሆነ ከጭንቅላቱ በላይ ተቆርጦ የቀረ ነገር ካለ አስወጡልኝ ከሆነ አላቅም። አለበለዚያ ይሄ ተደፈርኩ ምናምን ይሄ ውርደትም ጭምር ነው። ሄዳለች፣ በደንብ ተመቻችተዋል። ልጅየውም እሷን በደንብ ደስታቸውን አጣጥመው ጨርሰዋል። በቃ እንግዲህ ያላስማማቸው ነገር ካለ በቃ ላሽበይ ነው የሚባለው። የሰው ልጅ እኮ ተጋብቶም ካልተስማማ ይፋታል ያለ ነው። ተፋቅሮ መለያየት ምናምን ነገር ያለ ነው። በዚህ ልክ ልጁን ለማዋረድ ምናምን ወንድ ልጅ ነው፣ እኔ የሚዋረድም አይመስለኝም። እልቅ ቤተሰቧንም የምታሰድበው ዘሯን እሷ ናት። ለሴቶች እድል አታመቻቹ። እኔ ብዙ ሰው እዚህ ሲሽለጠለጥ ሴት ናት ምናምን ምናምን። ለምንድን ነው ሴት ሴት ሲሆነች እንደሆነ አላህ በሸሪያው ፈቅዶላታል። አግብታ ኒካህ አድርጋ እንደፈለገ የመሆን መብት አላት። እሱን ነገር ደግሞ ቤተሰብ አስጠይቆ በቤተሰብ በተለይ በተለይ እዚህ አረብ ሀገር ላይ አሁን ኢትዮጵያ ቤተሰብ ለልጁ ኃላፊነት የሚወስድ ሰው ከሌለ እንዴት ብላ ነው ሄዳ እንትን የምትለው? ከሄደች ደግሞ በቃ እብስ አርጋፏን በዛው በውስጧ ያረገችውን አርጋለች። አልሐምዱሊላ ብላ ክርስቲያንም ከሆነች እግዚአብሔር ይመስገን ብላ ተደስታለች። መቀመጥ በቃ ልጁ አልፈልግሽም ካላት ቢያንስ ወይ መለመን የሆነ ነገር ልጁን ማማለል ምናምን ነገር ነው እንጂ ዝም ቲክቶክ ላይ መጥታ እንደው የብዙ ሴቶችን ክብር በሚነካ መልኩ እንዲቀመሰኝ ነገር ቀምሻታለሁ ይበል ምናምን በጣም ይደብራል። የምር በጣም ይደብራል። በአደባባይ እንደዚህ ቀምሻታለሁ ይበለኝ በቃ በሱ መቀመሴን ሀገር እኮ እያለች ነው።
ነፍጠኛው ነፍጠኛው
ነፍጠኛው ነፍጠኛው
የወሩስ ገና ነው።
ቆይ
ነፍጠኛው አንዴ ላውራ።
ተረጋጊ። Mute አርግ በእናትህ አንድ ጊዜ mute አርግ ወንድሜ። Mute አርግ።
ነፍጠኛ ይበቃል እንጂ።
ቆይ አረ በደንብ ልሂድበት እንዴ! ብዙ ሰዎች እኮ ተሸማቀቁ። እንዴት እንዴ አንድ ነገር እኮ ወንጀል
እኮ እያሰፋህ እያሰፋህ ምተው፣ ስማኝ፣ እያሰፋህ ምተው፣ ሲካሄድበት ነገሩን አስፋና ምተው። እንደው በፈጠረ እንደው ማለት እንደው ገጠር ወጥታ ማለት ነው ወዳ ፈቅዳ ነብሷን ራሱ ይዛ ከተመለሰ ጥሩ ነው። ይቅርታ በል ምናምን እንዳይል ቆርጠህ ላክለት። የምር ነው የሚለው።
እንዴ የምን ይቅርታ ነው? እንደውም እሷ ፈጣሪዋን ማመስገን አለባት።
ኧረ ምን ቆርጦ ይልካል? እዚሁ አውሩ እንዳለ
እንደውም እሷ ይቅርታ ጠይቅ። የምሬን ነው። አባልጋዋለች ሂዳ እንደውም እሱ ነው እንደውም ሊያዝ የሚችለው ራሱ ይጎዳል እኮ አረቦች ራሱ ካዩ ችግር ነው በጣም።
እንዴ ሰምተዋል? ልጁ 60 እንጀራ ምናምን ነው ያለብኝ። አሯሩጠዋለች፣ እንደውም አጣድፈዋለች።
እንዴ እንደውም የሆነ
ምጣዱን እንኳን ጋግሮ ከነ ልጁ አይደል እንደ ሄደው ለእሷ ብሎ ነውር አይደለም።
እንደውም ልጅቷ ይቅርታ ጠይቀው።
እንደውም ጀዛከላህ ጀዛከላህ ኸይር ማለት
በነገራችን ላይ ግን እሙሟን ከለቀቀ እኛ ራሱን ጠይቀዋለን ሲጀመር ይህም ማለት ነው አንቀበለውም።
ጀዛከላህ ኸይር ማለቷ ቢቀር እስከነ ሊጡ ሄዶ ለጥልጦ ለጥልጦ ይሄ ልጅ ይሄ ምስኪን ምን ያርግ?
ገባህ?
የምር እንዴ በጣም ነው
እንደውም ብር መክፈል አለባት እያልኩ እኮ ነው። መክፈል አለባት እንደውም።
ገለታ ቢስ ናት። የምር ገለታ ቢስ
አናው እንደዛ ሳይሆን ቁም ነገር እያወራን ነው። ብዛት በስነ ስርዓት እናውራ።
የምሬን ነው። ወረቢ ቁም ነገር ነው። ምን አስበሽ ነው አንቺ?
እኛም ሁናቸው ለምንድን ነው ብር የምትከፍለው?
ገጠር ወዳ ፈቅዳ ደፈረኝ ማለት
ምን የእናንተ ወርቅ እሱ እየተቃወሙ ነው።
ደፈረኝ።
እኛ ግን ብር ምናምን ማለት የለባቸውም። አውሩ ዝም ብለህ እንደ
ላ ብር ምናምን ያልኩት ይሄ ችግር የለውም አውቄ ነው። ነገር ግን ይቅርታ በር ምናምን የሚባለው ምንድን አድርጎ ነው? ቆይ እሱ
በነገራችን ላይ እኔ ከምሬ ነው የማወራው። ለምን እንደሆነ ታውቃለህ? ለሌሎች ሴቶች እድል ማመቻቸት፣ የሌሎች ሴቶችን ሞራል መንካት። ስንት ልጆች አሉ አደብ ይዘው በቃ ሴት መሆናቸው ራሱ የሚያስጠላቸው በአንዳንድ ሴቶች ማለት ነው። እንዴ አሁን እንደገና ደግሞ ይቺ ልጅ ሴት ናት፣ treat መደረግ አለባት፣ ስነ ልቦና ጫና ምናምን ምናምን እየተባለ ለሌሎች ሴቶች ነገ እኮ እኛም እንደዚህ ብናደርግ ከሌ ጋር ሄደን ምናምን በቃ እንደዚህ ብለን ይህንን እኮ በይፋ እኮ ሽርሙጥናን እያስፋፉ እኮ ነው ሰዎች። እኔ ብዙ ሰዎች ስመለከታቸው
ቆይ ቆይ አንዴ ማሻአላ አንዴ ለምን አውዝ ቢላ ትሆናለህ? እየሰማኸኝ ነው?
ኧረ በፈጣሪ ስም እስኪ ተረጋጋ ወንድሜ። ለእሱ ለእሷ ምናምን የሚባለው ወደው ነው የተለጣለጡት እያልኩ እኮ ነው።
በቃ አሁን እኛ እያልን ያለነው ነገሮችን አታራዝምና ምን አለ መሰለህ አንተና ማነው ቆፍጣናው ነገሮችን አታንዛዙ። ይኸውልህ አሁን ቪዲዮ አለው የለውም የሚለውን ማጣራት ነው የኛ ስራ። እየሰማ ነው። አንተ ራሱ
ቪዲዮ አለው የለውም የሚለውን አጣሩና ቪዲዮ እንዳይለቅባት አድርጉላት። አንደኛ ወደ የገደለው ስንገባ ማለት ነው። ሁለተኛ ግን ይቅርታ ጠይቅ ነው የሚባለው ነገር
ቪዲዮ አለኝ እኮ አላለችም። እሷ የምትጠይቀው እኮ በቃ ይመንልኝ ነው። ቪዲዮ ያጥፋልኝ አትልም። መጨረሻ ላይ ይመንልኝ እኮ
ይመንልኝ የምትለው ማድረግ ነው። እሷ አታውቅም እንዴ? እሷ አታውቅም እንዴ? ጥያቄ መልሱልኝ።
ይመንልኝ አይደለም፣ ይመንልኝ አይደለም።
ይኸው አንድ ጊዜ እድል ስጠኝማ ወንድሜ፣ ተረጋጋ። እኔ በደንብ
ቆይ ቆይ፣ ቆፍጣናው ታርቋል አለ፣ ታርቋል አሉ፣ ታርቋል አሉ፣ ታርቋል አሉ። በልጅ ነው የታረቁት። እርጉዝ ናት ደግሞ። ተናገር፣ ሚትህን ክፈት። ታርቋል ያልከው ሰውዬ
አይደለም። ይኸውልሽ
ችግር የለውም። አንድ ጊዜ ይመን የምትለው ምኑ ነው?
ወይኔ በላቸው።
ይኸውልሽ ልጅቱ እኮ ምንም ነገር እኮ
ይመንማ አላቃትም ብሎ ነበርና ከዛ
አላቃትም አላለም። እሷ እንደዛ አይደለም ማድረጉን ይመን አለችው።
በኋላ
እሷ የማስተዋል ችግር አለባት መሰለኝ።
እሷ
አይደለም ራቁቷን record ስትሰማ
እኛ እኮ ነበርን ትላንትና እህቴ ሙሉ ቀን። እሷ የምትፈልገው በቃ በእሱ እንዴት ተቀመሰች ሰው እንዲያውቅላት ነው የፈለገችው። በቃ በዚህ ልጅ እንዴት ተቀመሰች ምናምን ሰው
እሱንማ እኮ አውቀናል አውቀናል፣ ሁላችንም አውቀናል።
በቃ ከዛ ውጭ ሌላው ምንድን ነው?
አሁን ቪዲዮዎቹ እሷ ቪዲዮዎቹ ነው፣ ቪዲዮዎቹ ይጥፉልኝ ነው ቪዲዮዎቹ።
ሌላው ምንድን ነው?
የምልህ ነፍጠኛው ምንድን ነው? የእሱ የተለየ ማህተም አለው እንዴ? የእሱ መቅመሷን ይታወቅልኝ የምትለው ሰው እኮ ነው።
ኮከብ አለው፣ ጫማ ኮከብ አለው።
እምብርታ ጋር
ለማንኛውም እንደው ጨዋታችሁ አይጠገም፣ እንደው እንዳጠፉብን እንደዚሁ ጨዋታችሁን ቀጥሉ።
የልጅየውማ ማዕረግ አለው፣ የጀነራል ማዕረግ አለው።
እኮ ተቃጥዬ ሞኩኝ ወላሂ።
ትናንትና እስከ ዛሬ እንደው አንድ አይነት ወሬ ሆነ። እንግዲህ አሁን ላሉት ትንሽ መምከር ይሻላል እንጂ እሷ ፈቅዳ በሄደው ነገር እንኳ እንግዲህ ይበቃታል። አሁን በኋላ ያሉት ምሟቸው አትላኩ፣ አትሄዱ።
10,000 እኮ ገባኝ። ልጅቷ እኮ ከ10,000 በላይ ሆነች እኮ። ታረቁ ከተባለ ግን ዳንጋና መውረቁ ከሰሩ ባለ ግን ዳንጋና መውረቁ ከሰሩ ባለ ግን ዳንጋና መውረቁ ከሰሩ። ነፍጠኛው ከትናንትና በፊት ብሎ ነበረ።
በነገራችን ላይ አላቃትም የሚለው ምን መሰለሽ፣ ወይ ሚስት ወይ ሚስት ወይ ሌላ እጮኛ ሊኖረው ይችላል።
ከመጣ በኋላ ነው እንዴ? ለምንድን ነው?
ገብቶሻል? ሚዲያ ላይ መውጣት ላይፈልግ ይችላል።
አዎ አለው፣ ሚስት አለው፣ ልጅ አለው።
እሷ
ምን ሆኖ ነው? ሚስት አለው፣ ልጅ አለው።
ለምን መሰለሽ አንድ ሰው ወደ ሰው ሲመጣ አንቺ እሱ ያልሰራውን ነገር አንቺ እሱ ያልሰራውን ነገር ስታወሪ እሱም ያንን ያወራና ወደ ድርድር ስገቡ እኩል ትሆናላችሁ ማለት ነው። እሷ ቀድማ እንግዲህ እንዲህ ያላረጋትን እንዲህ አድርጎ ላይ እሱ ደግሞ አላውቃትም ይላል።
አንተ ቆይማ፣ አንተ ወሎ ቤት አማራ ምን አባትህ ነው የምትሳደበው? ግሜ ግም ድግስ እንዴ ሳቡኝ ብላችሁ ትሳደባለህ። ቆይ ትወርዳለህ እንዴ? ደግሞ እዚህ ይሳደባል እንዴ? ግማግም ቀጥል፣ እህት አውራ።
ዛራት ወሎ ቤት አማራ ብሎማ እንዳይሰደብ ቢሳደብም እንችለዋለን።
ሰደበ አየው የጻፈው comment ለሽ ትችለዋለህ፣ ያወርደዋለህ እንጂ ግማግም እንዴ።
አዎ አትሳደቡ፣ ሀሳብ ነው መስጠት።
ቆይማ ልንገርህ፣ ቆፍጣናው አሁን ታርቋል አሉ። አንድ ይሄ አንድ ኪሳራ ነው። መጨረሻ ላይ ልጅቷ ሄዳለኝ ቪዲዮ ያጥፋልኝ አላለችም። ይመንልኝ ነው ያለችው። በቃ እናስይዘዋለን ተብሎ ወደ ኤምባሲ ሲደወል ደግሞ መጀመሪያ እኔ ይቅርታ ከጠየቀኝ ልያዝ አልፈልግም አለኝ። በቃ ልጅቷ ናት ችግር ያለባት ባጭሩ።
ይኸውልሽ ምን መሰለሽ፣ ይመንልኝ አለ የምትለው እኮ ልጅቷ ምን መሰለሽ፣ ልጁ ወዳ ፈቅዳ ገጠር እኔ ጋር መታለች ምናምን አለ ልጁ ማለት ነው። አንድ የምግይልኝ እሷ ደግሞ ዘወር አለችና ይመንልኝ አለ። ምኑ ነው የሚያምንላት? መቢያቱ ነው የሚያምንላት። እኔ እኮ ምን አይነት ወሬ
ትንሿ ይህንን ተመዛሽብኝ ቀረሽኝ።
እ?
ቀጥል ቀጥል። ማነው ነፍጠኛ ቆፍጣና ነው።
ቆይማ ታርቋል እኮ ሰምታችኋል። ክዩ አጀንዳው
ታርቀዋን እያሉ ነው። እርግጠኛ መሆኑን አናውቅም፣ ግን ታርቀዋን እያሉ ላይ ነው የተሰማው።
አንድ ሀሳብ ነው።
ታርቋል። ትናንትና ፎቶ
በውስጥ እየገባ እስኪ አድርጉ።
ፎቶዋ ፎቶዋ ስለጠፍ ነው ሩጣ የሄደችው ያለቀሰችው ትናንትና አይተሽታል።
ትነፋረቅኛ ምን አገባን? ገና የታችኛው ሰፈር እናመጣዋለን። ምን ታርጉ ባለጌ።
ልጅቷ እየጠየቁ እኮ ነው የሚመልስልኝ የለም። እንዴት ናችሁ?
ሰላም ነው። ጥንቅሽ ራያ።
ጥንቅሽ እየጠይቀኝ ሰላም ነው ወንድሜ።
አለን አለን። ልጅቷ ተመረመረች ወይ? እንዴት ነው?
ሁለት ይዛለች።
አንድ ወንድ አንድ ሴት ይዛለች አሉ።
መታረቅ አለባቸው። ዓይን የሌለው እንዳይወለድ መድገም አለበት።
አዎ መድገም አለበት። የደረሰ ወንድ ካለ ይንገረን። እዚሁ ላይ አንድ እግር ከአንድ እጅ ደርሰዋል።
በዚህ አይነት ሌላ ታስደግመዋለች። እሱ ባይሄድ ይመራል እንትን ካላይ ሌላ ታስደግመዋል እያለ